ዛሬ የተገናኘ ነው በዋናነት በክቡር ጠቅላይ ሚኒስትር ዶክተር አብይና በጠቅላይ ሚኒስትር ጽሕፈት ቤት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዋናነት የፈረንጆቹን አዲስ ዓመት እንደ ዋና ክፍተት በመጠቀም ወደ ሀገር ቤት እንዲመጡ የተላለፈውን ጥሪ በማስመልከት የተቋቋመ አንድ ብሔራዊ ኮሚቴ አለ። የዛ ብሔራዊ ኮሚቴ ስራውን በማስተባበር የሴክሬታሪያት ኃላፊነቱን የወሰድነው እንደ ኤጀንሲ የኢትዮጵያ ዲያስፖራ ኤጀንሲ በመሆኑ ኮሚቴውን በበላይነት የውጭ ጉዳይ የሚመራው፣ ስራዎቹን ደግሞ ኤጀንሲው በሴክሬታሪያትነት የሚያስተባብረውና የቱሪዝም ሚኒስቴር በምክትል ሰብሳቢነት የሚመራው ኮሚቴ ነው በሀገር አቀፍ ደረጃ የተቋቋመው። ስለዚህ ዛሬ የተገናኘ ነው በዋናነት አንደኛ የዚህ ኮሚቴ በመቋቋሙን ግልጽ ለማሳወቅና ስራዎች ምን ይመስላሉ የሚለውን ለመነጋገር ነው። ያው እንደምታውቁት እንግዲህ በሀገር ቤት እየተካሄደ ያለውን የህልውና ዘመቻ ተከትሎ በሀገር ቤት ያሉ ዜጎች በሁሉም መስክ እስከ ህይወት መስዋዕትነት የሚደርስ ኃላፊነታቸውን እየተወጡ ይገኛሉ። ልክ እንደዛ ሁሉ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ እጃቸው ላይ ያለውን ሌላውን የትግል ግንባር ማለት ነው፣ ሀገር ቤት ካለው የትግል ግንባር ላይ በተጨማሪ በውጭ ሀገር የገጠመንን ከፍተኛ የሆነ የዲፕሎማሲ ጫና፣ የሚዲያ ዘመቻ፣ የዓለም አቀፍ ተቋማት የኢትዮጵያን እውነት የመቅበርና የማኮሰስ የታቀደና የተቀናጀ ሊመስል የሚችል ዘመቻ፣ ኢትዮጵያን በታላላቅ ዓለም አቀፍ መድረኮች ላይ በተከሳሽ ወንበር ላይ አስቀምጦ የማሳቀቅ በጣም ከፍተኛ፣ ምናልባት ከበርካታ ሀገራት ጋር ያለንን የረዥም ዘመን የዲፕሎማሲ ግንኙነት በማይመጥን መልኩ፣ እንዲሁም የተለያዩ ዓለም አቀፍ ሚዲያዎች ለእውነት፣ ለፍትህ፣ ለሰብአዊ መብት፣ ለሰላም፣ ለሉዓላዊነት፣ ለዓለም አቀፍ ሕግጋት ቆመናል ብለው የሚያምኑ ዓለም አቀፍ የሚዲያ ተቋማት፣ እንዲሁም ደግሞ የሀሳብ ነጻነትን እናቀነቅናለን ወር ለሀሳብ ነጻነት የተሻለ እድል ፈጥረናል ብለው የሚያስቡ የማህበራዊ ሚዲያ ታላላቅ ተቋማት ትዊተርን፣ ማህበራዊ ሚዲያዎችን ጨምሮ ማለት ነው። እነዚህ ሁሉ በታቀደ በሚመስል መልኩ የኢትዮጵያን እውነት ለማሳነስ፣ ለመቅበር የተደረገ ጥረት አለ። ስለዚህ በሀገር ቤት እየተካሄደ ያለው የህልውና ትግል በውጭ ሀገራት ያለው ትግል ጋር ምናልባት ቢመጣጠን እንጂ በውጭ ሀገር ያለው ትግል እጅግ ትልቅ ነው፣ እጅግ ግዙፍ ነው የሚለውን ለማንሳት ነው። ስለዚህ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ የትግል ሜዳ ኃላፊነታቸውን ለመወጣት ላለፈው አንድ ዓመት በሚባል ደረጃ በቋሚነት በተከታታይነት ትግል እያደረጉ ይገኛሉ። ድምፃቸውን እያሰሙ በብዙ ሺዎች እየሆኑ ድምፃቸውን እያሰሙ ይገኛሉ። ተመራጮቻቸውን ቁጭ ብለው የኢትዮጵያን እውነት እንዲረዱ የማድረግ ስራ እየሰሩ ይገኛሉ። የተለያዩ think tank ኦችን፣ ዓለም አቀፍ ሚዲያዎችን እንዲሁ የኢትዮጵያን እውነት እንዲረዱ በጣም በርካታ ጥረት እያደረጉ ይገኛሉ። ስለዚህ የዚህ ዲፕሎማሲ እንቅስቃሴ ቀጣይ አካል እንዲሆን ታሳቢ በማድረግ፣ እንዲሁም ደግሞ በቅርብ ጊዜ በተለይ በኢትዮጵያ ላይ በጣም የታቀዱና ተጽዕኗቸው ግዙፍ የሆኑ ዘመቻዎች ተጀምረዋል። እንደምታውቁት የበረራ ስጋት ያለባት ሀገር ናች የሚል ስጋት ለመፍጠር በጣም ጥረት ተደርጓል። እንዲሁም ደግሞ ዋና ከተማዋ ወይም ደግሞ በዋና ከተማዋ ቅርብ radius ላይ ያሉ ከተሞች ሳይቀር ደህንነት የለም የሚል በጣም የታቀደ ንግድንም ኢንቨስትመንትንም ቱሪዝምንም የሀገራችን ዋና አንዱ ትልቁ ኩራት የሆነውን የኢትዮጵያ አየር መንገድንም ከገበያ የማስወጣት የሚመስል፣ አየር መንገዳችንን የሌሎች አየር መንገዶች መዳረሻ እንዳይሆን፣ ትራንዚት እንዳይሆን፣ ማኮብኮቢያ እንዳይሆን፣ ማረፊያ እንዳይሆን የማድረግ በጣም ከፍተኛ ተጽዕኖ ሊያሳድር የሚችል ዘመቻ ተጀምሯል። ስለዚህ በውጭ የሚኖሩት ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን ዘመቻ ከዚህ በፊት ያደርጉት የነበረው ትግል አካል አድርገው በመቁጠር ወደ ሀገር ቤት እንዲመጡ ጥሪ ተላልፏል። እንግዲህ ይሄ ጥሪ መደረጉ ብቻ በራሱ የሚያሳካው ዓላማ አለ። በዜጎቹ ላይ የሚተማመን መንግስት፣ መሪ፣ ሀገር መኖሩን የሚያሳይ አንድ የሚያሳካው ዓላማ አለ። ዓለም ዜጎቿን ወይም ደግሞ ትላልቅ ተቋማት የምንላቸው እርስ በርስ እንደ ዜጋ እንዳንግባባ፣ እንዳንስማማ፣ በተለያዩ ምክንያቶች አንድ ላይ እንዳንቆም የሚያደርጉ ትላልቅ ፕሮፓጋንዳዎችን በሚሰሩበት ሰዓት በዜጎቹ ተማምኖ በዚህ ጊዜም ቢሆን ወደ ሀገሬ ብጠራቸው ይመጣሉ ብሎ የሚያምን መንግስት፣ ሀገር፣ መሪ መኖሩን በማሳየት የሚያሳካው አንድ ትልቅ ዓላማ አለ። በሌላ በኩል ደግሞ በአጭር ጊዜ ጥሪው በአጭር ጊዜ እንደመተላለፉ በዚህ አጭር ጊዜ ውስጥ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለዚህ የሰጡት መልስ የፈጠረው መነቃነቅ፣ የፈጠረው መደራጀት፣ በምዝገባ፣ በ booking፣ በበርካታ ዘርፍ የታየው መነሳሳት ደግሞ ሳይመጡ የሚያሳካው ሌላ ሁለተኛ ዓላማ አለ። ስለዚህ አሁን ባለንበት ሁኔታ ከታቀደው ዓላማ ምናልባት ከግማሽ የበለጠውን አሳክተነዋል ብለን ማሰብ እንችላለን። ዜጎቻቸውን ከኢትዮጵያ እንዲወጡ የሚቀሰቅሱ ሀገራት ባሉበት ነባራዊ ሁኔታ ከዛው ሀገር ላይ እስከ January 6 ወይም ደግሞ የገና ዋዜማ ድረስ ባሉት ጊዜያቶች የአሜሪካ ብዙዎቹ በረራዎች ሞልተዋል። ይሄ ዜጎቼ ከሀገር ይውጡ በሚባልበት ነባራዊ ሁኔታ ከዛው ሀገር ያሉ በረራዎች የሚሞሉበትን ነባራዊ ሁኔታ ማሳየት ይህ አንዱ ትልቁ ስኬት ነው። እንደምታውቁት ጥሪው በአጭር ጊዜ ነው የተካሄደው። በባህሪው open invitation ሊባል የሚችል ነው። Open invitation ግልጽ የሆነ እንዲሁ ሀገራዊ ጥሪ ልንለው የምንችለው ማለት ነው። ልክ በሀገር ቤት ያሉ ዜጎቻችን ለተለያየ ተልእኮ ጥሪ እንደሚደረግላቸው ሁሉ፣ መዝመት ሲያስፈልግ ለዘመቻ ጥሪ እንደሚደረግላቸው ሁሉ፣ ድምፅ ማሰማት፣ protest ማድረግ፣ በጎዳና ላይ ሰልፎች መውጣት፣ ሀብት ማሰባሰብ፣ የተፈናቀሉትን መደገፍ፣ እነዚህን የመሰሉ ጥሪ ሲደረግላቸው ምላሽ እንደሚሰጡት ሁሉ ለኢትዮጵያውያንና ለትውልደ ኢትዮጵያውያንም የተደረገው ጥሪ በባህሪው open ነው። Open invitation ነው። ያ ማለት ከዚህ በፊት ከነበሩ ጥሪዎች ይለያል ማለት ነው። ይሁንና open invitation ነው ተብሎ ግን የሚተው ስላልሆነ ካለው ወቅታዊ ጠቀሜታ አንጻር፣ በዲያስፖራው ማህበረሰባችን አካባቢ ከታየው መነቃቃት አንጻር ስራውን በአግባቡ ለመምራት የሚያስችል መንግስት ልዩ ትኩረት ሰጥቶ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ የሚመራ አንድ ብሔራዊ ኮሚቴ ሰይሟል። ይሄ ብሔራዊ ኮሚቴ የተለያዩ ንዑሳን ኮሚቴዎችን አደራጅቶ ባለው የቆይታ ጊዜ ሊሰሩ የሚገባቸውን ተግባራት አቅዶ በመንቀሳቀስ ላይ ይገኛል። እነዚህ ንዑሳን ኮሚቴዎች በየዘርፋቸው ከሁነት ዝግጅት ጀምሮ እስከ ጸጥታና ደህንነት የማስጠበቅ ስራውን የሚመለከቱ፣ ከኤርፖርት አቀባበል ጀምሮ የተለያዩ የልማት እንዲሁም ደግሞ የተጎዱ አካባቢዎችን የመጎብኘትን ጀምሮ የሚያስተባብሩ ወደ ስድስት ንዑሳን ኮሚቴዎች ተደራጅተው ለስድስቱም ንዑሳን ኮሚቴዎች ሰብሳቢ ተመድቦላቸው ስድስቱም ንዑሳን ኮሚቴዎች እቅድ ወርዶላቸው የራሳቸውን የዘርፍ እቅድ አዘጋጅተው የራሳቸውን አባላትን በደንብ አደራጅተው በመስራት ላይ ይገኛሉ። እነዚህ ንዑሳን ኮሚቴዎች በመንግስት ብቻ የሚያዙ አይደሉም። የግሉን ዘርፍ በደንብ ለማንቀሳቀስ ተሞክሯል። Civic society በእነዚህ ኮሚቴዎች ውስጥ በአባልነት በደንብ እየተሳተፉ ነው። ማህበራት፣ የሚዲያ ተቋማት እንዲሁም ደግሞ ተጽዕኖ ፈጣሪ ግለሰቦችም በእነዚህ ንዑሳን ኮሚቴዎች ውስጥ ሆነው ስራዎችን እያስተባበሩ እያቀናጁ ይገኛሉ። በዚህ ኮሚቴ ላይ እንግዲህ የሴክሬታሪያት ኃላፊነቱን የተረከበው የኢትዮጵያ ዲያስፖራ ኤጀንሲም እንደ ሀገር አቀፍ የኮሚቴው አባል ስራዎችን እያስተባበረ ይገኛል። በአንድ በኩል ሁሉም ስራዎች በመንግስት ብቻ የሚካሄዱ ባለመሆኑ በአብዛኛው ከዲያስፖራው ማህበረሰብ ጥያቄዎች ይነሳሉ። ስንመጣ ምን አለ፣ ምን ተዘጋጅቷል የሚሉ ጥያቄዎች ይነሳሉ። ስለዚህ ይህን ጥያቄ ለመመለስ በመንግስት ተቋማት ደረጃ ሊካሄዱ የሚችሉ ሁነቶችን የመለየት፣ የማደራጀት፣ የጊዜ ግጭት እንዳይፈጥር ደግሞ national የሆነ event calendar ወይም ደግሞ የሁነት calendar በማዘጋጀት እነዛን የዝግጅት ስራዎች በሙሉ አልቀው መናበብ ያለበት ስራ እየተሰራ ይገኛል። ሁነቶች በሌላ በኩል ደግሞ ከዲያስፖራው ማህበረሰብም ከፍተኛ ጥያቄ እየቀረበ ይገኛል። የዲያስፖራው ማህበረሰባችን ኢትዮጵያ መጥቼ መመለስ አልፈልግም፣ ሚና እንዲኖረኝ እፈልጋለሁኝ፣ የተለያዩ ሁነቶች እንዲዘጋጁልኝ እፈልጋለሁኝ፣ በራሴም ደግሞ ተደራጅቼ ማዘጋጀት የምፈልጋቸው የገቢ ማሰባሰቢያ ፕሮግራሞች አሉ። የራት ፕሮግራሞች እንዲኖሩ እፈልጋለሁ። የጎዳና ላይ ፕሮግራሞች እንዲኖሩ እፈልጋለሁ። የአዳራሽ ውስጥ ሁነቶች፣ event ኦች፣ ሲምፖዚየሞች ማዘጋጀት እፈልጋለሁ የሚል ተነሳሽነት ደግሞ ከዲያስፖራው ማህበረሰብ አለ። እንደምታውቁት በውጭ ሀገር ያሉ ኤምባሲዎቻችን ያው ቀጥታ በውጭ ጉዳይ ሚኒስቴርና በኢትዮጵያ ዲያስፖራ ኤጀንሲ አስተባባሪነት እነዚህን ፍላጎቶች የመለየት ስራ ደግሞ ተሰርቷል።
ስለዚህ በተደራጀ መልኩ በሰሜን አሜሪካ፣ በአውሮፓ፣ በካናዳ ያሉ ከዚህ በፊት በ public ዲፕሎማሲው ላይ ትልቅ ሚና የነበራቸው ግዙፍ ሊባሉ የሚችሉ የዲያስፖራ አደረጃጀቶች ሀገር ቤት መጥተው ደግሞ ሊያዘጋጇቸው የፈለጉ ሁነቶችም አሁን already ተመዝግበው book ተደርገው calendar ወጥቶላቸው ወደ ትግበራ ለመግባት በዝግጅት ላይ ናቸው ማለት ነው። ስለዚህ ይህንን ለማስተባበር እንግዲህ ኮሚቴው እነዚህን ኃላፊነቶች እየተወጣ ነው። በሴክሬታሪያት ደረጃ የማስተባበሩ ስራ እየተሰራ ነው። የ national event calendar ስራዎች በመጠናቀቅ ላይ ይገኛሉ። በተደጋጋሚ እየተነሱ ያሉ ጥያቄዎች መልስ እንዲያገኙ የሚያስችሉ platform ኦች ተፈጥረው ያንንም እየሰራን እንገኛለን። ስጋቶች concern ተብለው የተለዩ ሀገር ቤት ካሉ ባለድርሻዎችም በውጭ ካለው ዲያስፖራ ማህበረሰባችንም የተነሱትን concern ኦች address ለማድረግ መልስ ለመስጠት ሁሉንም ባለድርሻዎች onboard ተደርገው እየተሰሩ ይገኛሉ ማለት ነው። እንግዲህ ጥሪው በጣም በአጭር ጊዜ ከመካሄዱ ጋር በተያያዘ ጥያቄዎች በጣም በርካቶች ናቸው። ነገር ግን እነዛን ጥያቄዎች ዛሬ ላይ በዋናነት የተገናኘ ነው። ይህንን መፍታት የሚችል አንድ ጠንካራ ኮሚቴ መደራጀቱ ከነገ ጀምሮ ባሉት ተከታታይ ቀናት ሁሉም ጥያቄዎች ከዚህ በፊት በነበሩት ጊዜያት እንደምታውቁት የቪዛ ጉዳይ በጣም አንገብጋቢ ጉዳይ ሆኖ ነበረ። ስለዚህ በብሔራዊ ኮሚቴ ደረጃ ባለው ውሳኔ መሰረት የቪዛ ጉዳይ እልባት አግኝቷል። የትውልደ ኢትዮጵያዊ መታወቂያ ያላቸው መታወቂያቸው የተቃጠለ ሳይቀር መግባት እንዲችሉ ለማድረግ፣ even የሌላ ሀገር ፓስፖርት የያዙ ነገር ግን ኢትዮጵያዊ origin እንዳላቸው የሚጠቁም ነገር ካላቸው ሳይቀር visa on arrival እንዲያገኙ የሚያስችል፣ አፍሪካውያን ከዚህ በፊት እንደሚታወቀው visa on arrival የሚያገኙበት እድል አለ። እንዲሁም የኢትዮጵያ ወዳጆች ተብለው የተለዩ የካሪቢያን፣ ጃማይካ የመሰሉ ደግሞ ለእኛ እውነት ለእኛ ፍትህ በዓለም አደባባይ ላይ እየቆሙ ያሉትም እንዲመጡ ለነሱም መንገዶችን የማመቻቸት ስራዎች እየተሰሩ ይገኛሉ። ከጉምሩክ ጋር ተያይዞ እንደዛው ጉምሩክም የብሔራዊ ኮሚቴ አባል እንደመሆኑ መጠን ከ custom ጋር ተያይዞ ያሉ በርካታ ጥያቄዎችን መልስ ለመስጠት እየሞከረ ነው። በዛም ላይ እየተሰራ ነው። የዲያስፖራው ማህበረሰብ አንስተው ከነበረው አንዱ እና አንገብጋቢ ጥያቄ ስመጣ ባዶ እጄን መምጣት አልፈልግም የሚል ትልቅ concern ነበረ። ይሁንና ይሄ concern በአንድ በኩል የዲያስፖራው ወደ ሀገር ቤት ሲገባ አየር መንገድ ላይ ሊፈጥር የሚችለውን የራሱን ለሱ የምንሰጠውን አገልግሎት ካለው የማስተጓጎል ሁኔታ ጋር በተያያዘ ተጨማሪ ሻንጣ ይዤ ልግባ የሚሉ ጥያቄዎች ነበሩ። ለተፈናቃዮች ለመርዳት ካላቸው ፍላጎት ያው እንደምታውቁት የዲያስፖራ ማህበረሰባችን በውጭ ሀገራት በጣም ከፍተኛ የሆነ ድጋፍ እያደረገ ይገኛል። ለተፈናቀሉ ወገኖች ድጋፍ ባለፈው አንድ ዓመት ብቻ ከ600 ሚሊዮን ብር በላይ ነው ድጋፍ ያደረገው። ባለፈው አንድ ወር ብቻ እንደዛው ከ4 ሚሊዮን ዶላር በላይ በአንድ በቀጥታ መስመር ድጋፍ እያደረገ ይገኛል። ስለዚህ ድጋፍ ማድረጉ ይዞት ከሚገባው ሻንጣ ጋር ብቻ የሚያያዝ ባለመሆኑ የድጋፍ መንገዱን በሌላ መንገድ እንዲያደርገው ማበረታታት እንዳለብን በብሔራዊ ኮሚቴ ተስማምተናል። በሌላ በኩል የሚገቡ እቃዎች፣ በተለይ በሌላ ተጨማሪ ሻንጣ የሚገቡ እቃዎች የሶስተኛ ወገንን approval የሚፈልጉበት ሁኔታ ሊኖር ስለሚችል እንደ መድኃኒት፣ የተለያዩ የ communication መሳሪያዎች የሶስተኛ ወገንን approval ሊፈልጉ ስለሚችሉ ዲያስፖራውን አየር መንገድ እንዳይጉላላ፣ ሰልፍ እንዳይጠብቅ፣ እነሱን ለማስተናገድ ቀልጣፋ አገልግሎት ለመስጠት ሲባል እነዚህን በሌላ መንገድ ለማስተናገድ እየሰራን እንገኛለን። ከኢትዮጵያ አየር መንገድ ጋርና ከኤምባሲዎቻችን ጋር በመነጋገር ይዘዋቸው ሊገቡ ያሰቧቸውን እቃዎች በአንድ ላይ ሰብሰብ በማድረግ በካርጎ ለማምጣት የሚያስችል አሰራር ለመዘርጋት እየሰራን ነው። ይሄም እንደ አንድ ይቀርቡ ከነበሩ ትላልቅ መረጃዎች ጋር ተያይዞ ነው። እንግዲህ የበረራ አገልግሎት ሌላው በጣም በአንገብጋቢ የነበረው ጥያቄ ነው። የኢትዮጵያ አየር መንገድም የዚህ የብሔራዊ ኮሚቴ አባል እንደመሆኑ መጠን በጣም ብዙ ስራዎች እየሰራ ነው። እንግዲህ የኢትዮጵያ አየር መንገድ እንደምታውቁት ያለን አንድ ትልቅ ሀገራዊ ሀብታችን ነው። በኮቪድ በጣም ከፍተኛ የሆነ ጫና የደረሰበት አየር መንገድ ነው። ብዙዎቹን በረራዎቹን የሰው ማጓጓዣ ከሚሆኑ ይልቅ ወደ ካርጎ አገልግሎት ቀይሮ survive ለማድረግ እየሞከረ፣ የበርካታ ሀገራት አየር መንገዶች እንደምታውቁት በድጎማ፣ በትላልቅ በጀት ድጎማ መንቀሳቀስ የሚችሉበት capacity ያላቸው፣ የኢትዮጵያ አየር መንገድ ምናልባት ብዙ ጊዜ በመደጎም ነው የሚታወቀው ከመደጎም ይልቅና ያንን የማድረግ ኃላፊነት እንዳለበት ሆኖ የበረራ capacity ዎችን የማሳደግ ስራ ሰርቷል። ከዚህ በፊት ቦይንግ ይበርባቸው የነበሩ አካባቢዎች ላይ ኤርባስ እና ሌሎች ትላልቅ capacity ያላቸውን በረራዎችን የመጨመር፣ እንዲሁም ደግሞ የዋጋ ስምምነት እስካለ ድረስ ደግሞ የቻርተር በረራ በተጠየቀው ቦታ ላይ ለማቅረብ እሱንም ዝግጁን እያደረገ ይገኛል። ሌሎች ተጨማሪ extra በረራዎች ማየት የሚቻሉበት እድል ካለም እንደዛው እየሰራ ይገኛል። ነገር ግን በዋናነት ከዲያስፖራው እየቀረበ ያለው ጥያቄ የቅናሽ ጥያቄ ሳይሆን የ access ጥያቄ ሆኖ ነው የተገኘው። Access ይሰጠን፣ መምጣት እንድንችል መንገዱ ይመቻችልን። በበርካታ state ኦች አሁን ተመዝግበው በረራ access ያላገኙ ዜጎቻችን በጣም በርካታ ናቸው። Booking ኡ አልቆ እስከ ታህሳስ 7 ያለው booking already ብዙዎቹ ቦታ ላይ አልቆ የተወሰኑት ደግሞ ከአሜሪካ በአውሮፓ አድርገው ለመምጣትም book እያደረጉ ይገኛሉ። So ይህን ጥያቄ ለመመለስም አሁንም የኢትዮጵያ አየር መንገድ እየሰራ ይገኛል። ነገር ግን still በኢትዮጵያ አየር መንገድ capacity ብቻ የሚሸፈን ባለመሆኑ ያው ተጓዦች ይህንንም ታሳቢ አድርጎ በአንድ በኩል ለአየር መንገዳችን ድጋፍ ሊያሳይ በሚችል መልኩ በኢትዮጵያ አየር መንገድ እንዲበሩ፣ እንዲደራጁ፣ እንዲመዘገቡ፣ ምናልባት በሌላ መንገድ ለወገኖቻችን የሚያደርጉትን ድጋፍ በአየር መንገዳችን በመምጣት እንዲገልጹትም ማድረግ ያስፈልጋል ብለን እናስባለን። ቱሪዝም አንዱ አጠቃላይ የጉብኝት እና አገልግሎት ዘርፍ የሚለው አንዱ በብሔራዊ ኮሚቴ ስር ያለው የንዑስ ኮሚቴ ነው። በኢፌዴሪ ቱሪዝም ሚኒስቴር ነው የሚመራው። እንግዲህ በዛ በኩል አጠቃላይ የአገልግሎት ሰጪ ተቋማትን በጋራ እየመራ ነው እያንቀሳቀሰ የሚገኘው። ያው ይሁንና የአገልግሎት ዘርፉ እንደሚታወቀው የግል ዘርፍ ነው በዋናነት። ስለዚህ በግል ዘርፉ ላይ የዋጋ ትመናም ይሁን ሌላ ተጨማሪ ፓኬጆችን ከላይ impose የማድረግ ስራ እንደ ኮሚቴ የሚታይ አይደለም። ነገር ግን hospitality እንደ ባህል፣ እንደ ባህሪ መገለጫ እንዲሆን የሚያስችሉ ስራዎች ነው በዋናነት እየተሰሩ ያሉት። የአገልግሎት ሰጪዎች ጋር በተደረገው የጋራ ውይይት የደረሱበት ድምዳሜ zero profit is a profit ብለን መነሳት አለብን የሚል ነው የተነሱበት። ይሄኛው ለሁሉም ዘርፍ ልክ የዲያስፖራው ማህበረሰብ ሲጠራ አመቺ ጊዜውን ታሳቢ ተደርጎ አይደለም የተጠራው፣ ፕላን አድርጎ አይደለም እንዲመጣ expect የሚደረገው። ስለዚህ ከዛ ጋር በተያያዘ ለጥሪው ምላሽ ለመስጠት ያሳየውን ተነሳሽነት የ service sector ኡና የአገልግሎት ሴክተሩም ደግሞ ይህንን ሊያግዝ በሚችል ዝግጅት በማድረግ አጠቃላይ ዓላማውን ከዚህ ጥሪ ጀርባ ያለው ሀገራዊ እንድምታ አለ። አንድ ላይ የዲያስፖራ ማህበረሰባችን እርስ በርስ እንዲተሳሰር፣ እንዲዋሃድ፣ አንድነት እንዲፈጥር የምናደርግበት ዓላማ አለን። በዲያስፖራው ማህበረሰባችንና ሀገር ቤት ባለው ማህበረሰብ መካከል ትስስር እንዲጠናከር የያዝነው ዓላማ አለን። እንዲሁም በዲፕሎማሲው መስክ ደግሞ ማሳካት የምንፈልገው ዓላማ አለ። እንዲሁም በማህበራዊና ፖለቲካዊ ዘርፉም ማሳካት የምንፈልገው ዓላማ አለና እነዚህ ሁሉ ዓላማዎች የሁላችንንም ድርሻ ስለሚፈልጉ የአገልግሎት ዘርፉ ትልቁን ምስል አይቶ የዚህ ዓላማ መሳካት ከነሱ hospitality ጋር የሚያያዝ ነው በሚል መነሻ እንዲሰሩ ነው እየተደረገ ያለው። ከዛ ጋር ተያይዞ በተቻለ መልኩ standardize ለማድረግ እየተሞከረ ነው። ሁሉም ይሄ ዝርዝር የቱሪዝም ሚኒስቴር እየሰራበት ስለሚሆን ዝርዝር መረጃው በብሔራዊ ኮሚቴ መጨረሻ ላይ ሲያልቅና በቱሪዝም ሚኒስቴር የሚገለጽ ነው የሚሆነው። ከቁጥር ጋር ተያይዞ ያሉ ነገሮች ያው እውነታ ነው። እንደ ሀገር በአዲስ አበባ ደረጃ ያሉን የሆቴሎች እና የማስተናገድ አቅማቸው ከምንጠብቀው የዲያስፖራ ቁጥር አንጻር እጅግ በጣም አነስተኛ ነው። ስለዚህ ከዛ ጋር ተያይዞ የአገልግሎት ዘርፉ ሊያመቻቻቸው የሚችሉ እድሎች እንዳሉ ሆነው ዲያስፖራው ሊጠቀማቸው የሚችሉ የግል አማራጮች አሉ። እንዲሁም ሁሉም ነገሮች አዲስ አበባ ተጀምረው አዲስ አበባ የሚያልቁ ባለመሆኑ ደግሞ ከክልሎች ጋር የመቀናጀት ስራ እየተሰራ ነው። ሁሉም ክልሎች ሊባል በሚችል ደረጃ በፕሬዚዳንት ጽሕፈት ቤት ደረጃ ይህንን ጉዳይ እያቀዱ እየሰሩ ነው። እንዲሁም ደግሞ በሁሉም ክልሎች ያሉ የዲያስፖራ ማስተባበሪያ ጽሕፈት ቤቶችም ይህን ጉዳይ በባለቤትነት ይዘው እያስተባበሩት ይገኛሉ። በተሻለ መልኩ ይሄ national calendar ያልነው፣ national event calendar ያልነው ይህንን ችግር ሊፈታ በሚችል መልኩ እንዲሁም በሁሉም ክልሎች ላይ ያሉ መስህቦች እንዲታዩ፣ በሁሉም ክልሎች ላይ ያሉ event ኦች፣ እንዲሁም ደግሞ ከወቅታዊ ሁኔታ ጋር ተያይዞ በክልሎች ላይ ያሉ rehabilitation እና reconstruction ወይ ደግሞ መልሶ ግንባታ የሚፈልጉ ቦታዎችንም ለመጎብኘት በሚያመች መልኩ ወደ ሁሉም ክልሎችም የመበተን ስራ ስለሚኖር ምናልባት ይሄ ካለንበትም ያው አብዛኛው የዲያስፖራ ማህበረሰብ ያው የኛ ወንድሞችና እህቶች ናቸው። ስለዚህ ቤተሰባቸው ጋር የሚያርፉ እንዳሉ ሆነው ግን የአገልግሎት ዘርፉ ያለውን maximum capacity እንዲሰጥ የማስተባበር ስራውን እየተሰራ ነው።